ዘአኀዘ ይግበርኒ። አንድም ዓርብ ማለት የመና መካተቻ ቀን ማለት ነው። ሙሴ መና ከደመና ሲያወርድላቸው ዓርብ ዓርብ ሲለቅሙ የቅዳሜም ጨምራችሁ አስገቡ እንጂ በዕለተ ቀዳሚት የሚለቅም እንዳይገኝ፣ ዓርብ የመና መካተቻ ቀን ይሁን። ይህን ሕግ ተላልፎ ሲለቅም በዕለተ ቀዳሚት የተገኘ በድንጋይ ተወግሮ በእሳት ተቃጥሎ ይሙት ብሎ ሥርዓት ሰርቷልና የመና መካተቻ ቀን ማለት ነው። አንድም ዓርብ ማለት የሕገ ተሰብኦ መካተቻ ቀን ማለት ነው። መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ላይ 33 ዓመት ከ3 ወር ሕገ ተሰብኦን ሲሰራ ቆይቶ በዚህ ዕለት ስራውን ፈጽሟልና፣ አንድም የሥራ ሁሉ የዕለታት ሁሉ ማጠቃለያ ቀን የዕለት የዕለት ምሽት ማለት ነው። ወዐርበ ፋሲካሆሙ ለአይሁድ እንዲል አለፈ ተከተተ ሲል ነው። አንድም ዓርብ ዓርብ አይሁድ ጌታ ሊሰቅሉ ሲሉ ዐርበ ብነ ዐርበ ብነ ብለዋልና፣ መሸብን መሸብን ሳንሰቅለው መሸብን ብለዋልና፣ ዓርብ ማለት ምሽት ማለት ነው። የዕለት የሰዓት ፍጻሜ ለማለት ነው። በዚህም ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይዘጋጃል፣ የብርሃን ምንጣፍ ይነጠፋል። ከዚያ ላይ ሆና ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። ሰላም ላንተ ይሁን ስትለው እሱም ታጥቦ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡየ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘአብ፣ ውዳሴ በአብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋ ቡርክት አንቲ እምአንስት ብሎ ያመጣዋልና በዚህም ዕለት እመቤታችን ቅዱሳት አንስትን አስከትላ መጣለችና ባየ ባየ እየመሰለ ያመሰግናታል። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ፣ በዕለተ ዓርብ የሚነበብ የሚተረጎም የሚጸለይ አምላክን የወለደች የንጽሕተ ንጹሐን የቅድስተ ቅዱሳን የእመቤታችን የድንግል ማርያም ምስጋና ይህ ነው።
ቡርክት አንቲ እምአንስት።
ቡርክት አንቲ እምአንስት፣ እመቤታችን ቡርክት ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ቡርክት ነሽ።
ወቡሩክ ፍሬ ከርሥኪ።
ምን አንቺ ብቻ የማኅፀንሽም ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል ቡሩክ የባሕርይ አምላክ ነው።
ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
ድንግል ዘእንበለ ርኵስ አደፍ ጉድፍ ሳያገኝብሽ አምላክን የወለድሽ እመቤታችን ቡርክት ነሽ።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ከአንቺ ፀሐየ ጽድቅ ጌታችን ኢየሱስ ክርስቶስ ተወለደ። ወውእተ አሚረ ይሠርቅ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ካለ ከነቢዩ ቃል አያይዞ ተናግሮታል።
ወአቅረበነ ታሕተ ክነፊሁ።
በክንፈ ረድኤቱ አቀረበን። ክንፍ ስመ ሐዋርያት፣ ስልጣን ረድኤት መስቀል፣ ስልጣነ መለኮት ሐዋርያት ተብሎ ይተረጎማል። በክንፈ ረድኤቱ አቀረበን አለ። ክንፍ ካላቸው ከዱር አዕዋፋት ምሳሌ ጠቅሶ ይተርካል፣ ይተረጉማል። ቆቅ ነቀወ ወአስተጋብአ እንተ ወለደ እንዲል የቆቅ አውራ ማልዶ ተነስቶ ይጮኻል። ገላሚቱ አባታቸው መስሏቸው የአባታቸውን ድምፅ የሰሙ መስሏቸው አብረው ተሰብስበው ሲለቅሙ ያረፍዳሉ። ቀትር ሲሆን ዋዕየ ፀሐይ ሲመታቸው እረፍት ሽተው መጠለያ ፈልገው በአባታቸው ክንፍ ለመጠለል ብለው ቀና ብለው ፊቱን ሲያዩ አባታቸው እንዳልሆነ አውቀው ትተውት ይበተናሉ። ይኸው ምሳሌ ነው። የቆቅ አውራ የተባለ ዲያብሎስ ነው። ያ የቆቅ አውራ ማልዶ ተነስቶ እንደሚጮህ አዳምና ሔዋን በገነት እንዳሉ ገና በጠዋቱ ደስታቸውን ጀምረው ሳይጨርሱ ሂዶ ማሰሳቱ የሰይጣናዊ ምክሩ ማስተላለፉን ሔዋን እንዲሁም የልጅ ልጆቻቸው ዲያብሎስን ለ5500 ዘመን እሱ ባመጣው ተንኮል በሞተ ሥጋ ሞተ ነፍስ በዕርገተ መቃብር ዕርገተ ገሃነም ተፈርዶባቸው መኖራቸውን መናገር ነው። አንድም ያ የቆቅ አውራ የተባለ ዲያብሎስ 5500 ዘመን በአላውያን ነገሥታት በአላውያን መኳንንት ላይ አድሮ የሰውን ዘር ጣዖት ሲያስመልክ ኃጢአት ሲያሰራው መኖሩን መናገር ነው። ቀትር ሲሆን ቀና ብለው አይተው አባታቸውን አልቦን አውቀው ትተውት እንደመበተን ቀትር የተባለ ማእከለ ዘመኑ ነው። 5500 ዘመን ሲፈጸም አምላክ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በአጭር ቁመት በጠባብ ደረት ተወስኖ በጎል ተጥሎ በጥር ተጠቅልሎ ጊዜ ሕፃናትን ሳያፋልስ አድጎ ሥጋውን ቆርሶ ደሙን አፍስሶ ሲያድናቸው ዲያብሎስን ትተው መድኃኒታችን ኢየሱስ ክርስቶስን ተከትለው በመድኃኒታችን በኢየሱስ ክርስቶስ አንተ አቡነ ወአንተ እምነ ብለው አምነው ለመኖራቸው ምሳሌ ነው።
እስመ ውእቱ ፈጠረነ።
በአዲስ ተፈጥሮ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በአዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። አሜን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን አንቺን ብቻሽን
እመ ብርሃን አንቲ።
የብርሃን እናቱ ነሽና።
ናዐብየኪ በስብሐት ወበውዳሴ።
በውስጥ በአፍአ በነፍስ በሥጋ በሰማይ በምድር በፍጹም ምስጋና እናከብርሻለን፣ እናገንሻለን፣ እናመሰግንሻለን።
ቡርክት አንቲ ተዐብዪ እምሰማይ።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስ የምታለማማልድ የምታሰጥ ቡርክት እመቤታችን አንቲ ተዐብዪ እምሰማይ ከሰማያት ትበልጫለሽ።
ወትከብሪ እምድር።
ከምድርም ትበልጫለሽ። አንድም
ቡርክት አንቲ ተዐብዪ እምሰማይ።
መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ቡርክት ድንግል አንቲ ተዐብዪ እምሰማይ ከመላእክቱ ትበልጫለሽ።
ወትከብሪ እምድር።
ምን ከመላእክት ብቻ ከደቂቀ አዳምም ትበልጫለሽ።
ቡርክት አንቲ ተዐብዪ እምሰማይ።
ቡርክት ድንግል እመቤታችን ተዐብዪ እምሰማይ ከልዑላኑ ትበልጫለሽ።
ወትከብሪ እምድር።
ከትሑታኑም ትበልጫለሽ። ልዑላን ትሑታን ያላቸው መላእክት ደቂቀ አዳም ካላቸው ይገባሉ። አንድም ልዑላን መላእክት የተባሉ በመላእክት በደቂቀ አዳም ዘንድ ያሉ ናቸው።
ወላዕለ ኵሉ ሕሊናት።
ክብርሽ ከሕሊናት ሁሉ በላይ ነው፣ ከሕሊናት ሁሉ በላይ ነሽ አለ። ክብሯ ሕሊና አስቦ አይፈጽመውምና።
መኑ ዘይክል ነቢበ ዕበየኪ።
ነቢበ ዕበየኪ፣ ነቢበ ዕበይኪ ይላል። ያንቺን ክብርሽን ገናናነትሽን መናገር የሚቻለው የለም።
ወአልቦ ዘይመስል ኪያኪ።
አንቺንም በንጽሕና በቅድስና የሚመስልሽ የሚተካከልሽ የለም። አንድም
ወአልቦ ዘይመስል ኪያኪ።
መኑ ዘይክል ነቢበ ዕበየኪ፣ መኑን የተከተለ አልቦ። በመኑ አልቦን የተከተለ መኑ በአልቦ ይተረጎማልና። መኑ ዘይክል ነቢበ ዕበየኪ ቅድም በአልቦ በሚለው ተተርጉሟል። ክብርሽን ገናናነትሽን መናገር የሚቻለው ማን ነው?
ወአልቦ ዘይመስል ኪያኪ።
አንቺንም በንጽሕና በቅድስና የሚመስልሽ ማን ነው? እስመ መኑ ዘይዜንዎ ለልዑል ወአልቦ ዘእምድኅሬሁ እንዲል። መኑና አልቦ ይወራረሳሉ፣ እመና እወ እንደሚወራረሱ።
ኦ ማርያም መላእክት ያዐብዩኪ።
እመቤታችን ምንኛ ብቻ መላእክት ያከብሩሻል፣ ያገኑሻል። በውስጥ በአፍአ በነፍስ በሥጋ በሰማይ በምድር በፍጹም ምስጋና ያመሰግኑሻል።
ወሱራፌል ይሴብሑኪ።
እመቤታችን ሱራፌልም ያመሰግኑሻል፣ ያከብሩሻል፣ ያገኑሻል፣ እጹብ እጹብ ይሉሻል፣ ያደንቁሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በኪሩቤል በሱራፌል አድሮ የሚኖር መለኮት ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ
ሞተ ነሥአ በእንቲአሁ ሕይወተ ወሀበነ።
የእኛን ሞት ለእሱ አድርጎ የእሱን ሕይወት ለእኛ ሰጥቶ ወደ እሱ አቀረበ።
ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው አምላክ የእሱን ሕይወት ለእኛ ሰጠ፣ የእኛን ሞት ለእሱ አደረገ። ይህንንም ከአዕዋፋት ምሳሌና ታሪክ አምጥተው ይተርካሉ፣ ይመስላሉ፣ ይተረጉማሉ። ከራዲዮን የሚባል ጻዕዳ ነጭ ወፍ አለ፣ በቤተ መንግሥት ይኖራል። ይህ ከራዲዮን የተባለ ወፍ የታመመ ሰው አምጥተው ያቀርቡለታል። የማይድን የሚሞት የሆነ እንደሆነ ፊቱን ያዞርበታል፣ ይመልስበታል። የሚድን የሆነ እንደሆነ ግን አፉን ካፉ አድርጎ እስትንፋሱን ይቀበለዋል። ከሕሙሙ ደዌ በእስትንፋስ ወደዚያ ጻዕዳ ወደ ተባለ ከራዲዮን ወደሚባለው ወፍ ይተላለፋል። ነጭ የነበረው ይጠቁራል፣ ብርድ ብርድ ይለዋል። ዋዕየ ፀሐይ ሲሻ ወደ አየር ይወጣል። ወደ አየር ወጥቶ 3 ሰዓት ያህል ዋዕየ ፀሐይ ተቀብሎ ዋዕየ ፀሐይ ሲሰማ ተመልሶ ወደ ባህር ይወርዳል። ባህር ላይ ወርዶ 3 መዓልት 3 ሌሊት በከርሰ ባሕር አድሮ የቀደመ ጽዕዳዌ ማለት ነጭነቱን አስመልሶ ይወጣል። ይኸው ምሳሌ ነው። ወፍ ጻዕዳ ከራዲዮን የተባለ መድኃኒታችን ኢየሱስ ክርስቶስ ነው። በጻዕዳ ወፍ መሰለ ጻዕዳ በመለኮት ወቀይሕ በትስብእቱ ይለዋልና የታመመ ሕሙም አምጥተው ከፊቱ ሲያደርጉለት የማይድን የሆነ እንደሆነ ፊቱን እንደሚመልስለት የማይድነው ድውይ ሕሙም ዲያብሎስ ነው። ፊቱን መለሰበታል። እግዚአብሔር በዲያብሎስ ገጸ ምሕረቱ የምሕረት ፊቱን መልሶበታልና የሚድን ሕሙም የተባለ የሰው ልጅ ነው። አንድም አባታችን አዳም ነው። አፉን ካፉ አድርጎ እስትንፋሱን ይቀበለዋል ማለት አዳም 100 ዘመን ቢያለቅስ በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምእንበለ ተወለድከ ብሎ በሰጠው ተስፋና በተናገረው ትንቢት መሰረት ሥጋውን ሥጋ አድርጎ ከእመቤታችን መወለዱን መናገር ነው። ደዌ በእስትንፋስ ወደ ከራዲዮን እንደሚመለስ በዚያ የአዳምን ባህሪ ባህሪ እንዳለ በአዳም የተፈረደው መከራ ጸዋትወ መከራ ሁሉ የመቀበሉ ምሳሌ ነው። ወቦአ እግዚእነ ኢየሱስ ክርስቶስ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል። ነጭ የነበረው ይጠቁራል፣ ብርድ ብርድ ይለዋል፣ ዋዕየ ፀሐይ ሲሻ ወደ አየር ይወጣል ማለት ልብሱን ተገፎ ስለኛ ተገርፎ ወደ መስቀል መውጣቱን መናገር ነው። ያ ከራዲዮን የተባለው ወፍ በሰማይ በአየር ላይ 3 ሰዓት ያህል ዋዕየ ፀሐይ ተቀብሎ ዋዕየ ፀሐይ ሲሰማው ወደ ባሕር ለመውረድ ጌታችን ኢየሱስ ክርስቶስም መስቀል ላይ ወጥቶ ወደ መቃብር መውረዱን መናገር ነው። ያ ከራዲዮን የተባለው በከርሰ ባሕር በባሕር ሆድ ውስጥ 3 መዓልት 3 ሌሊት አድሮ የቀደመ ጽዕዳዌ ነጭነቱን አስመልሶ እንደ መውጣት መድኃኒታችን ኢየሱስ ክርስቶስ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ወደ ቀደመ ክብሩ ማዕርጉ መመለሱ ምሳሌ ነው። መመለስ ለሥጋ እንጂ ለመለኮት አይደለም። ኀደገ ዕቤተ ህላዌ ተመይጠ ወገብአ ኀበ ስብሐቲሁ ወክብሩ እንዲል።
ሰአሊ ለነ ቅድስት።
ዘሎቱ ክብር ወስብሐት። ክብር የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። አሜን።
ቡርክት አንቲ ማርያም።
እመቤታችን ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስ እያማለድሽ የምታሰጪ ቡርክት እናት ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽም ፍሬ ኢየሱስ ክርስቶስ ቡሩክ፣ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል ቡሩክ የባሕርይ አምላክ ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
ድንግል ማርያም ለደናግላን የሴቶች የእናቶቻችን መመኪያ ነሽ። ምን ብለው ወንዶች በሴቶች ይመኩባቸው ነበረ። እናንተ ከእኛ ተገኝታችኋል እንጂ እኛ ከእናንተ አልተገኘንም ማለት ሔዋን ከአዳም ጎን ተገኝታለች እንጂ አዳም ከሔዋን ጎን አልተገኘችም እያሉ።
መመኪያቸው አንቺ ነሽ ይላታል። አንድም በቁም ደናግላን በድንግልናቸው ጸንተው ይህን ዓለም ንቀው የሚኖሩት በእመቤታችን በድንግልናዋ የሚገኘውን ክብር ለማግኘት ብለው ነውና። ኦ ማርያም ድንግል ወላዲተ ምክሖን ለደናግል ይላታል።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ ብሉየ መዋዕል ወፅአ እምከርሥኪ።
ዘእምቅድመ ዓለም ያለው ብሉየ መዋዕል ብሎ ደግሞታል። ቅድመ ዓለም ህልውት የሚለው ብሉየ መዋዕል ዘመን የማይቆጠርለት መለኮት ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ዘመን ተቆጠረለት።
ሥጋነ ነሥአ።
የእኛን ሥጋ ነስቶ።
ወመንፈሶ ቅዱሰ ወሀበነ።
የእሱን ሕይወት ለእኛ ሰጥቶ።
ወረሰየነ ዕሩያነ ምስሌሁ በብዝኀ ኂሩቱ።
በቸርነቱ ብዛት ከእሱ ጋር አስተካከለ። በመምህርነት በሕማም በሞት ነው። ወእምከመ ዐረይነ ነጊሠ ንዔሪ ክብረ ምስሌሁ፣ ወእምከመ ዐረይነ ሕማመ ንዔሪ ነጊሠ ምስሌሁ እንዲል። ይህማ ፍጡር ከፈጣሪ እንደምን ብሎ ይተካከላል ቢሉ እውነት ነው። ፍጡርስ ከፈጣሪ አይተካከልም። ፍጡር የሆነው ሥጋ የባሕርይ አምላክ አደረገው ሲል ነው እንጂ። ውእቱ እግዚአብሔር ዘኮነ ሰብአ ውእቱ አምላክ፣ ውእቱ እግዚአብሔር ዘኮነ ሰብአ ውእቱ ሰብእ ዘኮነ አምላከ ውእቱ እግዚአብሔር ውእቱ ሰብእ ኮነ አምላከ ይለዋልና እንዲህ አለ።
አንቲ ተዐብዪ እምብዙኃት አንስት።
እመቤታችን አንቺ ከብዙ ሴቶች ትበልጫለሽ።
እለ ነሥአ ጸጋ ወክብረ።
አንዲቱ ሴትማ ከአንዲቱ ሴት ብትበልጥ ምኑ ያስደንቃል ብሎ ክብር የክብር ክብር ካላቸው ከብዙ ሴቶች እመቤታችን አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር የከተመብን ረቂቅ ከተማ እመቤታችን አንቺ የክብር ክብር ካላቸው ከብዙ ሴቶች ትበልጫለሽ። ሀገር መንፈሳዊት አላት። እመቤታችንን ጌታ ንጉሥ በከተማው ብሎ 9 ወር ከ5 ቀን ባይተዋር ዓለም አድርጎ ኖሯልና።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በራእይኪ ሐቀፍኪዮ።
እስመ ለዘይነብር ሲል ነው። በኪሩቤል በሱራፌል አድሮ የሚኖረው አምላካችን ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠብቷልና እመቤታችን አንቺ ከብዙ ሴቶች ትበልጫለሽ። አንድም እስመ ለዘይነብር በኪሩቤል በሱራፌል አድሮ የሚኖር ጌታን በክንድሽ ሐቀፍኪዮ ታቅፈሸዋልና በመሃል እጅሽ ይዘሸዋልና። እንደ ሕፃናት ሕፃናትን እናቶች ከአናት እንዳይወርዳቸው በመሃል እጃቸው ይዟቸዋል፣ ይንከባከቧቸዋል፣ ይታቀፏቸዋል። እሱም ጊዜ ሕፃናትን አላፋለሰምና እመቤታችን በመሃል እጇ ይዛ አናት እንዳይወርደው ተንከባክበዋለችና።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በራእይኪ ሐቀፍኪዮ።
በክንድሽ ታቅፈሸዋልና።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
ፍጥረታትን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ አምላክ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ። አንድም ወዘይሴሲ።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
ምእመናን ሥጋዬን ብሉ ደሜን ጠጡ ብሎ የሚመግብ አምላክ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠብቷልና እመቤታችን የአንቺስ የተለየ ነው። ተዐብዪ እምብዙኃት አንስት፣ የክብር ክብር ካላቸው ከብዙ ሴቶች አንቺ ትበልጫለሽ።
ዘውእቱ አምላክነ መድኃኔ ኵሉ።
ሊቅ ከሆነና ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ይኸውም ሰው ሆኖ በማኅፀንሽ ያደረ ወልደ እግዚአብሔር ነው።
ይርዕየነ እስከ ለዓለም።
እስከ ዘላለሙ ይጠብቀን ዘንድ።
ንስግድ ሎቱ ወንሰብሖ።
የባሕርይ ምስጋና እናመስግነው፣ የባሕርይ ስግደት እንስገድለት። አንድም ይርዕየነ እስከ ለዓለም ሎቱ ንስግድ ወንሰብሖ ይላል። በአንድ አድርጎ ይተረጉመዋል። የባሕርይ ስግደት እንሰግድለት ዘንድ የባሕርይ ምስጋና እናመሰግነው ዘንድ እስከ ዘላለሙ ድረስ ይጠብቀን። ስግደት ከሶስት ወገን ነው። አንድ ጊዜ መስገዳችን ከዚህ ትቢያ አንስተህ የፈጠርኸኝ ትቢያ የነበርሁ እኔ ሰው ያደረግኸኝ አምላክ ተመስገን ስንል ነው። ሁለተኛ መስገዳችን ከአፈር ተፈጥሬያለሁና ተመልሼ በኃጢአት ስወድቅ በንስሐ የምታነሳኝ ስንል ነው። ሶስተኛ ወድቀን መስገዳችን ሰው ሰግደን መነሳታችን ኑሮ ከቤት ኑሮ ኑሮ ከመሬትና ከሞት እንዲሉ ብንሞት በኋላ በትንሣኤ ዘጉባኤ ታስነሳናለህ። አፈር ሆነን ሙተን ፈርሰን በስብሰን አንቀርም ስንል ነው።
እስመ ውእቱ ፈጠረነ።
በአዲስ ተፈጥሮ፣ በጥንተ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
ስግደት ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ በአንድነት ከሚገባው ልጅሽ ንጽሕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። አሜን።
ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት።
ማርያም ድንግል ፈልፈለ ማየ ሕይወት፣ ሙዳየ ዕፍረት ይእቲ ሲል ነው። የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ እመቤታችን የሽቱ ሙዳይ ናት። አንድም ባለበት ይተረጉሙታል። ማርያም ድንግል ሙዳየ ዕፍረት የሽቱ ሙዳ፣ እመቤታችን ድንግል ማርያም የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ናት። እመቤታችን በበጎ በበጎ ነገር ይመስሏታልና በሽቱ ሙዳ ይመስሏታል። ይችን የሽቱ ሙዳ አክብረው ተንከባክበው ማኅደር ሰፍተው ጢስ ከማይተንበት ትቢያ ከማይበንበት ከመልካም ከሚያምር ቦታ ላይ ያስቀምጧታል። እመቤታችን ድንግል ማርያም በእናታችን በሐና ማኅፀን ከተጸነሰች ጊዜ ጀምሮ መንፈስ ቅዱስ ዐቀባ እምከርሠ እማ እንዲል መንፈስ ቅዱስ እየተንከባከበ አሳድጓታልና አንድም በየጊዜው በጣዕም ላይ ጣዕም በጸጋ ላይ ጸጋ ይጨመርላታልና። አንድም በሽቱ ሙዳይ መሰላት እመቤታችንን። ይቺ የሽቱ ሙዳ ሽቱ በውስጧ ሳለ በውጭ በኩል ሽቱ ሽቱ ትሸታለች። እመቤታችንም መለኮትን ጸንሳ ሳለ ብዙ ገቢረ ተአምራት ወመንክራት ታደርግ ነበረና። አንድም ይቺ የሽቱ ሙዳ ሽቱ ከውስጥ ብቻ ሳለ ሳይሆን ሽቱ ከውስጧ ከወጣ በኋላ ሽቱ ሽቱ መሽተቷን አታቆምም። እመቤታችን ጌታን ከወለደችው በኋላ መዓዛ መለኮቱ አልተለያትምና። አንድም በሽቱ ሙዳ አራቱን ሽቱ በአምስተኛ ዘይት አጣፍጠው ያስቀምጡታል። ይህም የአይሁዳውያን ልማድ ነው። ስለምን ቢሉ በእስራኤል ልማድ ከነገደ ይሁዳ የተወለደ መንግሥት የሚገባው ቀኝ ቀኝ አካሉን በዚህ ሽቱና ዘይት ተቀብቶ መንግሥትን ገንዘብ ያደርጋል። ከነገደ ሌዊ የተወለደ ክህነት የሚገባው ቀኝ ቀኝ አካሉን ተቀብቶ ክህነትን ገንዘብ ያደርጋል። እነዚህን ሁሉ ጌታችን ኢየሱስ ክርስቶስ ከእመቤታችን አራቱን ባሕርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ክህነትን መንግሥትን ገንዘብ የማድረጉ ምሳሌ ነው። ነቅ ፈልፈል አንድ ወገን እመቤታችን፣ ነቅ ፈልፈል እመቤታችን፣ ማየ ሕይወት ጌታ። አንድም ነቅና ፈልፈልን ለየራሳቸው ይተረጉማል። ነቅ እመቤታችን፣ ፈልፈል ጌታ፣ ማየ ሕይወት ልጅነት ነው። ኀደጉ ሊተ ማየ ሕይወት ወከረዩ ዐዘቅተ ዘኢይትረከብ ባሕር እንዲል ፈልፈል ነቅ አንድ ነው። ፈልፈልም ምንጭ ማለት ነው። ነቅም ምንጭ ማለት ነው።
ፍሬ ከርሣ አድኀነ ኵሎ ዓለመ።
የማኅፀኗ ፍሬ ኢየሱስ ክርስቶስ አድኀነ ኵሎ ዓለመ አለ። ዓለም ማለት ሰው ሲል ነው። ሰውን ሁሉ አዳነ። እስመ ከመዝ እግዚአብሔር አፍቀሮ ለዓለም እስከ ወልዱ ዋሕደ መጠወ ወወሀበ ቤዛ ለኵሉ እንዲል።
ወሰዐረ እምኔነ መርገመ።
በባሕርያችን ጸንቶ ይኖር የነበረ መርገመ ሥጋችንን መርገመ ነፍሳችንን አጠፋልን። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ እምሲኦል ወነሠተ ሙስና ውስተ መቃብር እንዲል።
ወገብረ ሰላመ ማእከሌነ በመስቀሉ።
ዕሩይ ማእከለ እግዚአብሔር ወሰብእ፣ ኅሩይ ወዕሩይ ይላል። ማእከለ እግዚአብሔር ወሰብእ፣ በሰውና በእግዚአብሔር መካከል ሆኖ ፍቅርን አንድነትን አደረገ። አንድም ወገብረ ሰላመ በደመ መስቀሉ እንዲል በደመ መስቀሉ በመስቀል ላይ ሥጋውን ቆርሶ ደሙን አፍስሶ ሰውና መላእክትን ሰውና እግዚአብሔርን ነፍስና ሥጋ ሕዝብና አሕዛብን አስታረቀ። ወገብረ ሰላመ በደመ መስቀሉ እለ ውስተ ሰማይ ወእለ ውስተ ምድር ወእለ ታሕቴሃ ለምድር እንዲል።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
በልጁ ትንሣኤ አባታችን አዳምን ወደ ቀደመ ቦታ፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ ዳግመኛ አስገባ። ይህ ዳግመ ያልተካከለ ዳግመ ነው። ቀድሞ ለመግባታችን በኋላ ጉባኤን እንደኛ ይጠብቃሉ። የክርስቶስ ትንሣኤ ግን ትንሣኤ ዘጉባኤ ፍጹማዊ ትንሣኤ ነውና። ወአሕጸረ ዕድሜ ለርእሱ እንዲል።
ሰአሊ ለነ ቅድስት።
በልጁ ትንሣኤ አባታችን አዳም ወደ ቀደመ ቦታ፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕረጉ ከመለሰ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳት ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። አሜን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
ንጽሕት ድንግል ማርያም አምላክን ለመውለድ የታመነች ናት። አንድም ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት አለ። አምላክን ለመውለድ የታመነች ንጽሕት ድንግል ማርያም ብቻ ናት።
ሰአሊተ ምሕረት ለውሉደ ሰብእ።
ለውሉደ ሰብእ፣ ለሰው ልጅ ምሕረትን የምትለምን እመቤታችን ድንግል ማርያም ናት። ድንግል ወላዲተ አምላክ ማእምንት፣ ሰዓሊተ ምሕረት ማእምንት ብሎ ይገጥመዋል። ድንግል ማእምንት ማለት የታመነች ድንግል ማለት ነው። የዚህ ዓለም ሰው ድንግል ሲሉት መታማት አለና በእሷ ግን በድንግልናዋ አትታማምና የታመነች ናትና ወላዲተ አምላክ ማእምንት ማለት የታመነች የአምላክ እናት ናት ሲል ነው። ይህም ከርጉም ንስጥሮስ ሲለያት ነው። ርጉም ንስጥሮስ ንስወኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሎ ነቅፎ ነበረና እመቤታችን እኛ ከንስጥሮስ የምንፍቅና አስተምህሮ ተለይተን የታመንሽ የአምላክ እናት ነሽ፣ ሰዓሊተ ምሕረት ማእምንት አላት። እመቤታችንም የታመነች የምሕረት አማላጅ ማለት ነው። ይህም ከዚህ ዓለም ሰው ሲለያት ነው። የዚህ ዓለም ሰው አስታርቀን ብለው ሲልኩት እንደገና እንዲህ ቢልህ እንዲህ በለው እያለ ነገር አባብሶ አጣልቶ ይመጣል። አያስታርቅም። በአስታራቂነቱ የታመነ አይደለም የሰው ልጅ። እመቤታችን ግን የታመነች አስታራቂያችን አማላጃችን ናትና ሰዓሊተ ምሕረት ለውሉደ ሰብእ ይላታል።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
እንዲህማ ከሆነ እመቤታችን ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን፣ አስታርቂን አማልጂን።
ወይስረይ ኃጢአተነ።
ሌላ ምን እንፈልጋለን? ኃጢአታችንን ይቅር ይለን ዘንድ። ለሰው ኃጢአቱ ይቅር ከተባለለት ሌላ ነገር አያሻውምና ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችንን ይቅር ካለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። አሜን።
ማርያም ድንግል ትጸርሕ በቤተ መቅደስ።
ጸርሐ ሲል ነው። መጽአ ኃላፍያትን መጻእያት፣ መጻእያትን ኃላፍያት ማድረግ ልማዱ ነው። አመ ይትነሥኡ ላዕሌሁ እደዋ አመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ አመ ይወፅኡ እስራኤል እምግብፅ እንዳለ ያለ ንባብ ነው። ድንግል ማርያም በቤተ መቅደስ አሰምታ ጮኻ ተናገረች። አሁን እመቤታችን ጮኻ አሰምታ የምትናገር ሆኖ አይደለም። የእመቤታችን ዜና ተአምራቷ ከአጽናፈ ዓለም እስከ አጽናፈ ዓለም እስከ ዕለተ ምጽአት ድረስ ሲነገር መኖሩን መናገር ነው።
ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ምልዕተ ጸጋ ንዕድ ክብርት እመቤታችን እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ከአንቺ ጋር አንድ አካል አንድ ባሕርይ ይሆናል ብሎ ትፀንሲ